ጤና ይስጥልን ተመልካቾች። እስራኤል በደማስቆ ሶሪያ ከባድ የአየር ጥቃት ፈጽማለች። ዋና መስሪያ ቤቱን ማለትም የመከላከያውን ዋና መስሪያ ቤት መታለች። ይህ አንደምታው ምንድን ነው? እስራኤል ከሃይማኖት ግጭት በኋላ ወደ ድሩዝ ከተማ እየገቡ የነበሩ የሶሪያ ወታደሮች ላይ ጥቃት ከሰነዘረች በኋላ የተፈጸመ ጥቃት መሆኑ ደግሞ እጅጉን አሳሳቢ ሆኗል። አሜሪካ ይህ ጉዳይ መብረድ አለበት አሊያም አላማረኝም የሚል መግለጫ ሰጥታለች። በቤተ መንግስቱ አቅራቢያ የተፈጸመ ጥቃት ነው። ይህ አንደምታው ምንድን ነው የሚለውን በስፋት የማስዳሳችሁ ይሆናል። ቢኒያም ካሴ ነኝ። እስራኤል በደማስቆ የሶሪያ ጦር ዋና መስሪያ ቤት ላይ ጥቃት መሰንዘሯ አነጋጋሪ ከመሆኑን ባሻገር ነገ ከነገ ወዲያ እስራኤል ምን አይነት ጥቃት ሰነዘር ትችላለች፣ እንዲሁም ከአልጁላኒ መንግስት ምን አይነት ምላሽ ይኖራል የሚለው መነጋገሪያ ሆኗል። በቤተ መንግስቱ አቅራቢያ የተፈጸመ ጥቃት ሆኖ ተመዝግቧል። እነ አህመድ አልሻራ ጉዳዩን በቀላሉ እንደማይመለከቱት እየተነገረ ባለበት ሰዓት ሁኔታው እጅግ ውስብስብና አስፈሪ ሆኗል። ወታደራዊ ኢላማዎችን ግምት ውስጥ ያስገባ ጥቃት ሰንዝሬያለሁ የምትለው እስራኤል የሀገሬን ሉዓላዊነት ጥሳለች በሚል እንዲሁ ከሶሪያ መንግስት ጫና ሊበረታባት እንደሚችል እየተነገረ ይገኛል። የሶሪያ መንግስት በተለይም አልጁላኒ የሚመራው ኃይል በቀላሉ ሁኔታዎችን ለማሳካት ሙከራ ላይ ቢሆንም አሁን የተሰነዘረበት ጥቃት ለአደገኛ እርምጃ ሊያበረታታው ይችላል የሚል ስጋትም ተጋርጧል። ከዚህ ባሻገርም የቱርክ መንግስት ጉዳዩን የማውገዙ ሂደት ደግሞ እጅጉን አስቸጋሪ የፖለቲካ እንደምታ ሊፈጠር እንደሚችል በግልጽ ያስቀመጠ አድርጎታል። እስራኤል በደማስቆ የሶሪያን ጦር ዋና መስሪያ ቤት መታች ማለት ብቻ ትርጓሜው እንዳልሆነ እየተነገረ ነው። ሙሉ ቀጠና ወደ ትርምስ የሚገባበት አካሄድ ሊፈጠር እንደሚችል በግልጽ የሚጠቁም መረጃ ወጥቷል። በቤተ መንግስቱ አቅራቢያ የተፈጸመ ጥቃት ከመሆኑም በላይ እና አልጁላኒ ምላሻቸው ምን ይሆናል ዛሬም በጥያቄ መልክ የሚታለፍ ቢሆንም ነገር ግን እጃቸውን አጣጥፎ እንደማይቀመጡ ግልጽ ሆኗል። ድሩዞች በደቡባዊ ጋዛ ጦርነት ውስጥ ገብተዋል የሚል ሀሳብ ያላቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሙሉ ሶሪያን የመምታት ውጥናቸው አነጋጋሪ ሆኗል። ለተጨማሪ ጥቃትም ዝግጁ ነኝ በሚል የእስራኤል ጦር አሊያም IDF መረጃ ከማጋራቱ ውጪ አሁን ያለው መካከለኛው ምስራቃዊ ሁኔታ አስፈሪ ሆኗል። ያ ማለት እስራኤል ሊባኖስ ላይ ጥቃት ሰነዘረች፣ ሶሪያም ተሻገረች፣ ኢራቅም የተለያየ ጊዜ ላይ ጥቃት ፈጸመች፣ ከኢራን ጋር ጦርነት ገባች፣ እንዲሁም ከየመን ሁቲዎች ጋር አደጋ ፈጠረች። እናም መጨረሻው ምን ሊሆን ይችላል? እጅግ ውስብስብ ሆኗል። ይህ ሁሉ ኃይል በአንድም በሌላም መንገድ ተጠናክሮም ሆነ አንድ ላይ ፖለቲካዊ አረዳዶችን በመከተል እስራኤልን ሊያጠፋት እንደሚችል ደግሞ ሳይታለም የተፈታ ሆኗል በሚል መገናኛ ብዙኃን ሲያስነብቡ መሰንበታቸው የሚታወስ ነው። ይህኛው አጋጣሚ ለእስራኤል ኃይሎች እጅግ ውስብስብና አስፈሪ ሊሆንባቸው ይችላል። ሁሉም ሀገራት ጋር መካከለኛው ምስራቅ ባሉት ሁሉ ጋር ጦርነት ውስጥ መግባት ትርጓሜው ከባድ ነው። አንድ ቀን እስራኤል ከዛ ሁሉ ህዝብ ጋር የምትገባው ጦርነት እንደሆነ ሳይታለም የተፈታ ሆኗል። ታዲያ አንድ ሰው ህይወቱ እንዳለፈ ተነግሯል። 18 የሚሆኑት ተጎድተዋል። በደማስቆ የተፈጸመው ጥቃት ማለት ነው። በደማስቆ የሶሪያ ጦር ዋና መስሪያ ቤት ላይ። ይሄኛው አካሄድ ደግሞ ሊባኖስ የእስራኤልን ድርጊት እንድታወግዝ አድርጓታል። የሊባኖስ ኃይሎች በተለይም ፕሬዝደንቱ በዚህ ልክ ሀሳባቸውን መግለጻቸው ጆሴፍ ኦውን ሁኔታው ውስብስብ መሆኑን የሚጠቁም አድርጎታል። የእስራኤል ዓላማ ሶሪያን መከፋፈል አሊያም እንዳትረጋጋ ማድረግ ነው በሚል በርካቶች እየተቿት ይገኛል። የማዳከም ውጥን እንዳላትም በግልጽ ተቀምጧል። በእርግጥ ይሄኛው አካሄድ ከትላንቱ ዛሬ ያለውን የፖለቲካ ውጥረት መልኩን ይለውጠዋል ተብሎ ለማሰብ አዳጋች ቢሆንም እስራኤል ደማስቆ ውስጥ ገብታ የተለያዩ ጥቃቶችን መፈጸሟ የቀጠናውን ኃይሎች አንድ ላይ እንዲቆሙ ያደርጋቸዋል። አሜሪካ እስራኤል ጦርነቱን እንድታቆም እንደምትፈልግ በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩል ማሳወቋ ሁኔታዎች እጅግ አስቸጋሪ ሊሆኑባት እንደሚችሉ በግልጽ የሚያስቀምጥ ያደርገዋል። እስራኤል ከሃይማኖት ግጭት በኋላ ወደ ድሩዝ በተለይም ወደ አንድ ከተማ ሲገቡ የነበሩ የአልጁላኒ መንግስት ወታደሮችን በቦምብ መደብደቧ አነጋጋሪ ከመሆኑም በላይ አሁን ደማስቆ ደግሞ መናጧ እጅጉን አሳሳቢ ያደርገዋል። እስራኤል በተከታታይ ለ2 ቀናት የዘለቀውን አስከፊ የሃይማኖት ግጭት ተከትሎ የድሩዝ ህዝቦች በብዛት ወደሚኖሩበት ከተማ እየገቡ የነበሩ የሶሪያ መንግስት ማለትም የነ አልጁላኒ ወታደሮች ላይ በስዌዳ ዙሪያ የቦምብ ናዳ አውርዳባቸዋለች። ታዲያ ይሄኛው እጅግ አስፈሪና አስቸጋሪ ከመሆኑም በላይ በመንግስታቱ ድርጅት ትችት እያሰነዘረባት ይገኛል። ይህ የአንድን ሀገር ሉዓላዊነት የመዳፈር ጉዳይ ነው የሚል ስም የተሰጠው ሆኗል። ለዚህም ነው እጅግ አስፈሪና አስቸጋሪ እየተባለ የሚገኘው። በስዌዳ የተፈጸመው ጥቃት በእስራኤል ጦርም አንድ ቀን የሚፈጸም ነው የሚል ትርጓሜ እየተሰጠው ይገኛል። ለዚህም ነው የዓለማችን ፖለቲከኞች በግራም በቀኝም የተለያዩ አቅጣጫዎች እንዲመለከቱ እያደረጋቸው የሚገኘው። ምንም እንኳን አሜሪካ ጉዳዩን እቃወመዋለሁ ብትልም በዩናይትድ ኪንግደም የተመሰረተው የሶሪያ የሰብአዊ መብት ተመልካች ቡድን በድሩዝ ሚሊሻዎችና በሌሎች አካባቢዎች ማለትም በቤድዌጎ ጎሳዎች መካከል የተቀሰቀሰው ውጊያ ለእስራኤል የተመቻት ሆኗል በሚል ለመናገር ሞክረዋል። 200 ሰዎች ህይወታቸውን እንዳጡ በግልጽ ተቀምጧል። ይህ ደግሞ እጅግ አስፈሪ ፖለቲካዊ አንደምታ እንዲኖረው አድርጓል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስዌዳ አካባቢ በሚገኙ ኃይሎችና የጦር መሳሪያዎች ላይ እንዲመታ ትዕዛዝ ሰጥተናል። ታዲያ ምክንያታችን ደግሞ በድሩዞች ላይ ሊጠቀምባቸው የሚችል አንዳች የፖለቲካዊ ሂሳብ አለ የሚል ምክንያት ለማስቀመጥ ሞክረዋል። እነዛኞቹስ የሚል ጥያቄ ይነሳል። በስዌዳ በሚኖሩ ሰዎች መካከል የተፈጠረው ግጭት አደገኛና ሃይማኖታዊ ትርጓሜ ያለው ከመሆኑም ባሻገር ፖለቲካውን ለማረጋጋት ከትላንቱ ዛሬ አስፈሪ እንደሆነ ግን ሳይታለም የተፈታ ነው እንዲሉ አድርገዋል። ሶሪያ የእስራኤልን ተሳትፎ በማውገዝ ጥቃቱ የታጠቁ ኃይሎችና ሲቪሎች ሕይወት ማለፉን ከመናገሯን ባሻገር አሁን ደግሞ የተፈጸመባት ጥቃት እጅጉን አበሳጭቷታል። የሶሪያ ዋና ከተማ ደማስቆ ተንጧል። ተንጧልም ብቻ ሳይሆን የጦሩ ዋና መስሪያ ቤት headquarter መመታቱ አነጋጋሪ ሆኗል። እና አልጁላኒ በዲፕሎማሲያዊ መንገድ ሁኔታዎችን እናስተካክላለን በሚሉበት አጋጣሚ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከባድ ጥቃት በሶሪያ በተለይም በዋና ከተማዋ ደማስቆ አስፈጽመዋል በሚል ትችት እየተሰነዘረባቸው ይገኛል። ታህሳስ ላይ የበሽር አልአሳድ መንግስት መገርሰሱን ተከትሎ አካባቢው ሰላም ይሆናል የሚል ተስፋ ቢጣልበትም እስራኤል ተደጋጋሚ ጥቃት በዋና ከተማዋ ደማስቆ ላይ ጭምር በመፈጸም ላይ ትገኛለች። ይህ ደግሞ ከ8 ወራት በኋላ ለመጀመሪያ ጊዜ የሆነ ነው ባይባልም እጅግ ግን አስፈሪ ተደርጎ ተመዝግበዋል። ድሩዞችን ጨምሮ ሃይማኖታቸው የሺያ ሙስሊም የሆኑ በርካታ ሰዎች እዛ አካባቢ አሉ። ታዲያ ጉዳዩን በተለያየ አጋጣሚ ለመመልከት ቢሞክሩም ከትላንቱ ዛሬ ፖለቲካው አስፈሪ ሆኖባቸዋል። እስካሁን ድረስ የስዌዳ ግዛት በአብዛኛው በድሩዝ ሚሊሻዎች ቁጥጥር ስር እንደነበር ይታወቃል። ይህም የጸጥታ ኃይሉን ለመቀላቀል የሚያደርጉ ጥሪዎችን በመቃወም የተደረገ ሲሆን የእስራኤልን ባንዲራ የያዙ ኃይሎች በአካባቢው ላይ ተመልክተዋል። ድሩዞች የእስራኤልን ባንዲራ መያዛቸው ደግሞ እስራኤል በግልጽ እንደምትደግፋቸው የሚያሳይ ነው። ከዛም ባሻገር የእስራኤል ጦር በተለይም መከላከያ ሚኒስትሩ እስራኤል ካትስ ሀሳባቸውን በግልጽ አስቀምጠዋል። ኔታንያሁ በሶሪያ ድሩዝ ላይ የሚደርሰውን ጉዳት ለመከላከል ቁርጠኛ ነኝ በሚል ሀሳባቸውን ሰጥተዋል። በእስራኤል ከሚኖሩና በእስራኤል ከተያዙ የጎላን ኮረብታዎች ጋር ባላቸው ጥልቅ ግንኙነት እንደሆነ ደግሞ ይታወቃል። የሶሪያ የውጭ ጉዳይ ሚኒስቴር ቀደም ሲል መግለጫ ሰጥቶ ነበር። በደቡባዊ ሶሪያ ላይ ለደረሰው የቅርብ ጊዜ ጥቃትና መዘዙ ሙሉ ኃላፊነቱን የእስራኤል መንግስት መውሰድ አለበት በሚል ሀሳቡን ለማስቀመጥ ሞክረዋል። ይህኛው አካሄድ ደግሞ የዓለምን ፖለቲካ ጭምር ከቱርክና ከእስራኤል ጋር አብሮ እንዲታይ የሚያደርግ ነው። ለዚህም ነው አስፈሪ ጊዜ እየመጣ ነው እንዲሉ የዓለማችን ፖለቲከኞች እየተናገሩ የሚገኙት። እስራኤል በርካታ ጥቃቶችን ብትሰነዝርም አሁን ደግሞ በመከላከያ ሚኒስቴሩ በፕሬዝዳንታዊ ቤተ መንግስቱ አቅራቢያ ጥቃት መሰንዘሯ እጅግ አስቸጋሪ አድርገዋል። በተለይም የእስራኤሉ ቀኝ አክራሪ ወይም ደግሞ far right የሚባሉት የብሔራዊ ደህንነት ምክር ቤቱ የብሔራዊ ደህንነት ሚኒስትሩ ኢታማር ቤን ግቪር የሶሪያውን ፕሬዝዳንት አዲሱን ማጥፋት ሰላም ያመጣል የሚል ሀሳብ መስጠታቸው አሊያም በዚህ ልክ እንግደላቸው የሚል ሀሳብ መስጠታቸው እንዲሁ አነጋጋሪ አድርጎታል። ታዲያ ሶሪያ በዚህ መንገድ ጥቃት ተጠናክሮባት የሚቀጥል ከሆነ ከትላንቱ ዛሬ ፖለቲካው እጅግ አስፈሪ ሊሆንባት እንደሚችል በግልጽ ያስቀመጠ ጉዳይ ያደርገዋል። የሶሪያ መንግስት ከትላንቱ ዛሬ ፈተናው እንደበዛበት ይነገራል። አልጁላኒ በተለይም ህይወታቸው እንዲጠፋ እስራኤል ትፈልጋለች የሚሉ መረጃዎች መውጣታቸው በተለይም ቤንግቪር ሀሳብ መቅረባቸው ይህን አደገኛ ያደርገዋል። ይህኛው አካሄድ ደግሞ የሶሪያ መንግስት የተለያዩ አጋጣሚዎችን ከመጠቀም ባሻገር አሁን ባለው ሁኔታ ከእስራኤል መንግስት ጋር ፍጥጫ ውስጥ መግባቱን ያረጋገጠ አንዳች መጥፎ ጉዳይ ሆኖበታል። የሶሪያ መንግስት በተለይም በሽር አልአሳድ ከተገረሰሱ በኋላ ያለው ጉዳይ እንዲህ መፍትሄ በቀላሉ ይመጣል ተብሎ ቢታሰብም በእስራኤል በኩል ግን አደገኛ ጥቃቶች አሁንም እንደቀጠሉ እየተነገረ ነው። እነ ቤንግቪር ቀኝ አክራሪዎች የሚባሉት እንዲህ አይነት ሀሳብ መስጠታቸው በእርግጥም ላያስፈራቸው አይችልም። ደማስቆ ተመታች ብቻ አይደለም ሁኔታው። አሁን አህመድ አልሻራ ወይንም ደግሞ በቅጽል ስማቸው አልጁላኒ የነጻነት ታጋይ ነበሩ ከዚህ በፊት። አሁን የእስራኤል ጦር ኢላማ የመሆናቸው ጉዳይ የተረጋገጠ ይመስላል ተብሏል። ይህ ደግሞ እጅግ አስቸጋሪ ነው። ቀጠናው ጋር ሙሉ ለሙሉ ጦርነት ውስጥ የገባችው እስራኤል ከማንም ኃይል ጋር አብራ እንዳትቆም የሚያደርግ ፖለቲካዊ አካሄድ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ሊከተሉ እንደሚችሉም እየተነገረ ነው። ከግራም ከቀኝም ያለው የፖለቲካ አካሄድ ከትላንቱ ዛሬ እጅጉን ውስብስብና አስፈሪ የመሆኑ ሚስጥር በግልጽ ያስቀመጡ ጉዳዮች እየወጡ ይገኛል። ለዚህም ነው እስራኤል ዛሬ የፈጸመችው ጥቃት ነገ ከነገ ወዲያ አጸፋው አለያም ዳፋው ይከብዳታል እንጂ ቀላል አይሆንም የሚባለው። ያም ሆኖ ግን የእስራኤል መንግስት በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያ ያለውን ሁኔታ ማረጋጋት እንፈልጋለን ሲሉ፣ በሌላ በኩል የጸጥታ ምክር ቤት ሰዎች ቤንግቪርን ጨምሮ እጅግ አስቸጋሪ ሁኔታዎችን ፈጥረን የሶሪያውን አዲሱን ፕሬዚዳንት ጊዜያዊውን ማለት ነው ማጥፋት አለብን ማለታቸው አነጋጋሪ ሆኗል። ከትላንቱ ዛሬ ያለው የፖለቲካ ሂደትና አንደምታው አስፈሪ ነው ከመባሉን ባሻገር የፖለቲካ ሂደቱና አቋማቸውን ለመገምገም የአሜሪካ ፖለቲከኞች ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጥሪ አቅርበውላቸዋል ተብሏል። ኔታንያሁ ግን ቆመው የሚመለከቱ አይደሉም እና አልሻራም ደግሞ ጊዜ እየጠበቁ ነው። በጎላን ተራሮች ያለው ውጥረት ቢያንስ እንኳን በሚቀጥሉት ቀናት ውስጥ አስፈሪ ይሆናል ተብሏል። ይህ ደግሞ የፖለቲካ ሂደቱን የተለያየ ግምገማ እንዲሰጠው ያደርጋል። በሶሪያ በኩል አንዳንድ ዝግጅቶች ሊኖሩ ቢችሉም አሁን ግን የናልጁላኒ መንግስት የተዳከመበት እድል በመኖሩ ከትላንቱ ዛሬ አስፈሪ ሆኗል ተብሏል። ምክንያቱም የበሽር አልአሳድ መንግስት ለመገርሰስ በርካታ ውጣ ውረዶችን አልፏል። የአልጁላኒ መንግስት የጦር መሳሪያውም እንዲሁ በተለያየ አቅጣጫ በእስራኤል ኃይሎች ወድሞበታል። አሁን ደግሞ ጦርነቱ ተባብሶ ሊቀጥልበት ከቻለ እጁን ሊዘረጋ የሚችልበትን አጋጣሚ ስለዘጋ አስፈሪ ሆኖ ሊቀጥል ይችላል ተብሏል። ታዲያ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ምን ሊያደርጉ ይችላሉ የሚለውም እንዲሁ አብሮ የሚነሳ ሆኗል። ከሶሪያ ቀጥሎ ቱርክ የፖለቲካ አካሄዱ በመሆኑ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እጅጉን አስቸጋሪ ምዕራፍ እንደከፈቱትም እየተቆጠረ ይገኛል። ታዲያ እስራኤል ጥቃቱን ስትሰነዝር ከድሩዝ ማህበረሰብ ጋር እንዲሁ ዋናው ጦር ማለትም የሶሪያ ተኩስ አቁም ስምምነት ላይ ተደርሷል የሚል መረጃ ባጋራበት አጋጣሚ መሆኑ ጥያቄዎችን ከግራም ከቀኝም እንዲበረቱ ያደርጓቸዋል። ምንም እንኳን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያ መረጋጋትን እንፈልጋለን ቢሉም የሚሰነዝሩት ጥቃትና አላማቸው ሌላ ነው በሚል ትችትም ይሰነዘርባቸዋል። ኔታንያሁ በራሳቸው ፍላጎትና የፖለቲካ አረዳድ አንጻር ሁሉም ነገር ልክ ሊሆኑ ቢችሉም አሁን ባለው አካሄድ ደግሞ አስፈሪው ጊዜ የመጣ እንደሆነ ሶሪያውያን እንዲገምቱ አድርጓቸዋል። ትላንት በበሽር አልአሳድ መንግስትና በሌሎች ኃይሎች ስትናጥ የነበረችው ሶሪያ ዛሬ ደግሞ እነ አልጁላኒ መፍትሄ ማምጣት ካቃታቸው በእርግጥም የሀገርነቷ ጉዳይ ጥያቄ ውስጥ ይገባል። ደማስቆ ከቴልአቪቭ ጋር በምን አይነት መንገድ ውጥረት ውስጥ ትገባለች? ዛሬም በጥያቄ መልክ የሚነሳ ቢሆንም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን በድሩዝ ማህበረሰብ አማካኝነት እስራኤል ውስጥ ያለውን ፖለቲካ ሳያረጋጉ ሶሪያ ውስጥ ገብተዋል የሚለው ላያስተቻቸው አይችልም። ፖለቲካዊ አንደምታው ከትላንቱ ዛሬ የባሰ ሊሆን ይችላል የሚባለውም ከዚህኛው ቅኝት አንጻር እንደሆነ ይነገራል። ታዲያ ሁሉም ጥያቄ በሚያነሳበት ሰዓት ከቱርክ እስከ እስራኤል፣ ከእስራኤል እስከ አሜሪካ፣ ለንደን እንዲሁም ዋሽንግተን ድረስ ያለው የፖለቲካ ትርምስ መልኩን የለወጠ ሆኗል። ዳውኒንግ ስትሪት ቁጥር 10 ቢሮ መግለጫ ይሰጣል ተብሎ ከለንደን ቢታሰብም እስካሁን ግን ያለው ነገር የለም። ምክንያቱም ደግሞ የጦርነት የቀጠናዊ ጉዳይ በመሆኑና እስራኤልም ብቻዋን ጥቃቱን እንደማሰነዝረው ግምት ውስጥ ስለሚገባ የኢራን ፖለቲከኞች የሚሰጡትም አስተያየት አሊያም መግለጫ የሚጠበቅ ሆኗል።